አንድ ባህር ለሁለት የተከፈለበትን ቦታ አስቡ። ወይም ደግሞ ያለ ምንም የጦር መሳሪያ የምትፈርስ ከተማ፣ ወይም እግዚአብሔር ከፍ ባለ ድምፅ ሲናገር የተናወጠ ተራራ። እነዚህ የፊልም ትዕይንቶች አይደሉም፣ ከመጽሐፍ ቅዱስ ውስጥ እውነተኛ ቦታዎች ናቸው። በመጽሐፍ ቅዱስ ውስጥ ወደ ተገለጹት አምስት ምርጥ የማይታመኑ ቦታዎች እንዝለቅ። እስከ መጨረሻው አብራችሁን ቆዩ። አምስተኛ፣ የኤደን ገነት፣ ዘፍጥረት ምዕራፍ 2 ቁጥር 3። ገነት ንጹህ፣ ፍጹም፣ ሰላማዊ፣ ለሰው ልጆች የመጀመሪያ መኖሪያ ነበር። እግዚአብሔር ከሰው ጋር የተራመደበት ቦታ። አንድ አለመታዘዝ ግን ሁሉንም ነገር ሊለወጠው። እግዚአብሔርን ካልታዘዝን ገነት እንኳን ሊጠፋ እንደሚችል ያስተምረናል። የመጀመሪያዎቹ ሰዎች አዳምና ሔዋን በገነት የቆዩበት ዘመን 7 ዓመት ያህል ነበር። ቅዱሳት መጻሕፍት ይህንን ያብራሩልናል። እግዚአብሔር አምላክ በምስራቅ ኤደን ገነትን ተከለ፣ ወንዝንም በገነት ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሶስተኛው ወንዝ ስም ጤግሮስ ነው። እርሱ በአሦር ምስራቅ የሚሄድ ነው። አራተኛው ወንዝ ኤፍራጠስ ነው። ዘፍጥረት ምዕራፍ 2 ቁጥር 8። እግዚአብሔር የሰጣችሁን ተንከባከቡ። በጣም ጥሩ የሆኑ በረከቶች እንኳን ሊጠፉ ይችላሉ። አራተኛ፣ ቀይ ባህር። እስራኤላውያን ጠላታቸው ከኋላቸው ነበር፣ ባህሩ ከፊት ለፊታቸው ነበር። ከዚያም እግዚአብሔር የማይታመን ነገር አደረገ። ባህሩን ለሁለት ከፈለ። እስራኤላውያን በደረቅ ምድር ተሻገሩ። የፈርዖን ሰራዊትም ተደመሰሰ። የፍርሃት ቦታ የነፃነት ቦታ ሆነ። ሕይወት የማይቻል ሲሆን እግዚአብሔር መንገድ በሌለበት መንገድ ያዘጋጃል። ሶስተኛ፣ የኢያሪኮ ግንብ፣ ኢያሱ ምዕራፍ 6። የጦር መሳሪያ የለም፣ ጦርነት የለም፣ እምነት ብቻ። እስራኤላውያን ለ7 ቀናት በጸጥታ ከተማዋን ዞሩ። ከዚያም በሰባተኛው ቀን የኢያሪኮ ግንቦች በጩኸት ተፈራረሱ። አቅም አልነበረም፣ መታዘዝ ግን ነበር። አንዳንድ ጊዜ እምነትህ ከድምፅ የበለጠ ጠንካራ ነው። መታዘዝ ነው ድል የሚያመጣው። ሁለተኛ፣ የሲና ተራራ፣ ዘጸአት ምዕራፍ 19 እስከ 20። ጭስ፣ ነጎድጓድ፣ መብረቅ፣ እግዚአብሔር ራሱ ወረደ። በዚያም ሙሴ አስርቱን ትእዛዛት ተቀብሏል። ሁሉንም ታሪክ የቀረጸ ቅዱስ ጊዜ። እግዚአብሔር የሚናገረው በተቀደሰ ጸጥታ ነው። አንደኛ፣ ቀራንዮ ጎልጎታ፣ የማቴዎስ ወንጌል ምዕራፍ 27 ቁጥር 33። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱም ጊዜ ይላል። በዓለም ውስጥ በጣም አስፈላጊው ቦታ፣ የመከራ ቦታ፣ ግን ጌታችን ቤዛ የሆነበት ቦታ። እዚህ ጌታችን ኢየሱስ ክርስቶስ ለዘላለም እንድንኖር ራሱን ቤዛ አድርጎ ሰጥቷል። የማይታመን ፍቅር፣ የማይናወጥ ጸጋ። መስቀል የመጨረሻ አልነበረም፣ የዘላለም ተስፋ መጀመሪያ ነበር። መጽሐፍ ቅዱስ መጽሐፍ ብቻ አይደለም፣ ወደ ታላቅ መዳረሻዎችና ዘላለማዊ እውነታዎች የምንሄድበት ካርታ ነው። ከእነዚህ ሁሉ መዳረሻዎች የትኛው ነው ለእናንተ በጣም የሚገርመው? በአስተያየታችሁ ውስጥ አሳውቁን እና ለተጨማሪ የመጽሐፍ ቅዱስ ታሪኮች like፣ subscribe እና ይህን ቪዲዮ share አድርጉ። ለእግዚአብሔር ምስጋና ይሁን።